Subscribe ልቦት ልቦት ጀዛከላህ ኸይር።
ካቆምንበት ስንነሳ እንዲህ ይላል። ፈለም የኩን ልሙሽሪኩነ የመካ ሙሽሪኮች አልነበሩም፣ ያዕተቂዱነ የሚያምኑ አልነበረም፣ አነ አልአስናመ hiya አለቲ ቱንዚሉ ልገይሰ ወተርዙቁ ልዓለመ ወቱደቢሩ ሽኡነህ። የመካ ሙሽሪኮች የሚያመልኳቸው ጣዖታት ላት፣ ዑዛ፣ ሁበል፣ መናት እያሉ የሚያመልኳቸው ጣዖታት ናቸው ብሎ አልነበሩም። هي التي تنزل الغيث ዝናብን የምታዘንበው እቺ ጣዖት ነች ብለው አያምኑም ነበር። ወተርዙቁ الዓለመ ዓለምን በሙሉ የምትረዝቀው እቺ ነች ብለው አያምኑም ነበር። ወቱደቢሩ ሽኡነሁ የዓለምን ነገረ ስራ እንቅስቃሴውን በሙሉ የምትቆጣጠረው እሷ ነች ብለው አያምኑም ነበር። በልካኑ ይልቁም ነበሩ ያዕተቂዱነ አነ ዛሊከ ሚን ኸሳኢስ ረቢ ሱብሓነህ መፍጠር፣ ማዝነብ፣ መቀለብ፣ ማስተዳደር የአንድ አላህ ስብሓነሁ ወተዓላ ብቻ ተግባር ነው ብለው ነበር ያምኑ የነበረው። ወዩቂሩነ አነ አውሳነሁም በትክክል ያምኑ ነበረ። አነ አውሳነሁም ጣዖቶቻቸው፣ ሰነም ማለት ማለሁ ሱረቱን ቅርጽ ነገር ኑሮት የሚመለክ ነው። ስዕል ነገር ኑሮት የሚመለክ ነው አስናም የሚባለው። አውሳን የሚባለው ደግሞ አለይሰ ለሁ ሱራ፣ ሱራ ሳይኖረው የሚያመልኩት ነው። አለቲ የድዑነ ያቺ የሚለምኗት የሚማጸኗት ጣዖት ሚን ዱኒላህ ከአላህ ውጭ መኽሉቀቱን ራሷ ፍጡር ነች የተፈጠረች ነች ብለው ነበር ያምኑ የነበረው። ፍጡር ነች ብለው ከማመናቸው ጋር ተያይዞ ላ ተምሊኩ ሊአንፉሲሃ ለራሷ ምንም ነገር አትቆጣጠርም፣ ወላ ሊዓቢዲሃ ለሚያመልካትም አካል ምንም አትችልም፣ ደረን ወላ ነፍዓ ጉዳትንም ማምጣት አትችልም፣ ጥቅምንም ማስገኘት እንደማትችል ያውቃሉ። እስቲቅላለን ለብቻዋ ማለት ነው። ለብቻዋ በራሱ የሚያመልኩት ነገር በራሱ ይጠቅማል ወይም ይጎዳል ብለው አያምኑም ነበር። ወላ መውተን ወላ ሐያታ ሞትንም አይችሉም፣ ማሞትም አይችሉም፣ ወላ ሐያተን ማኖርም አይችሉም ብለው ያስባሉ ያመልኳቸው ነገራቶች። ወላ ኑሹራ ከሞት በኋላ መቀስቀስንም አይችሉም። ወላ ተስማዕ ወላ ቱብስር መስማትም አይችሉም ማየትም አይችሉም ብሎ ያምኑ ነበር። እነዚህ ሙሽሪኮች የሚያመልኳቸው ነገሮች ላይ እንደዚህ አይነት ሐሳብ ነበራቸው። ወዩቂሩነ ያምኑ ነበረ እነዚህ የመካ ሙሽሪኮች አነ አላህ ሁወ አልሙተፈሪድ አላህ ስብሓነሁ ወተዓላ እሱ ነው ብቸኛ የሆነው ቢዛሊከ በዚህ ነገር ሁሉ በማኖር፣ በማሞት፣ በመቀስቀስ፣ በመስማት፣ በማየት፣ በመጥቀም፣ በመጉዳት ይህ ሁሉ የአንድ አላህ ስብሓነሁ ወተዓላ የብቻው የሆነ ባህሪ ነው፣ የአላህ አላህ ብቻ የሚያደርገው ነው ብለው ነበር ያምኑ የነበረው። ላ ሸሪከ ለሁ በዚህ ነገር አላህን የሚጋራው ማንም የለም ብለው ያምኑ ነበር። ለይሰ ኢለይህም ወላ ኢላ አውሳኒህም ለራሳቸውም ይሁን እነሱ ለሚያመልኳቸውም ጣዖታት ቢሆን የላቸውም ብሎ ያምኑ ነበረ። ሸይኡን ሚን ዛሊከ አሁን ከተዘረዘረው ውስጥ ምንም ነገር እንደማይችሉ ይህ የአላህ ብቻ ተግባር መሆኑን ያምኑ ነበረ። ወአነሁ ስብሓነሁ አልኻሊቅ ፈጣሪ አንድ አላህ መሆኑን ያውቃሉ። ወማ ዓዳሁ መኽሉቅ ከአላህ ውጭ ያለ በሙሉ ፍጡር ነው ብሎ ያምናሉ። ወረቡ ወማ ዓዳሁ መርቡብ ተንከባካቢ ረብ የሚባለው ተንከባካቢ፣ ፈጣሪ፣ ቀላቢ፣ አስተዳዳሪ አላህ ነው። ወማ አዳሁ ከአላህ ውጭ ያለ በሙሉ መርቡቡን ተቀላቢ ነው፣ መርቡቡን የሚያስተዳድሩት ነው ብለው ነበር ያምኑ የነበረው። ገይረ አነሁም ነገር ግን ችግራቸው ምን ነበረ? የመካ ሙሽሪኮች አነሁም እነሱ ጀዐሉ ለሁ ለአላህ አደረጉለት ምን ኸልቂሂ ከፍጡር ውስጥ የአላህ መኽሉቅ ፍጡር መሆኑን የሚያውቁትን ፍጡር የሆነን ነገር ለአላህ አደረጉ። ሹረካአ ብጤ አደረጉለት፣ አቻ አደረጉለት፣ ከአላህ እኩል የሚለምኑት የሚከጅሉት አደረጉ። ወውሰጣአ ወወሳኢጣ አንዳንድም ደግሞ አሸማጋይ አደረጉ። ከአላህ ውጭ ያለን ነገር ወደ አላህ አሸማጋይ ነው ብለው አሰቡ። ሁለት ነበር ጥፋታቸው። አንደኛው መኽሉቅን ከአላህ ውጭ ያለን ነገር እንደ አላህ ማምለክ፣ ሌላው ደግሞ ከአላህ ውጭ ያለን ፍጡር ወደ አላህ ያሸማግላል፣ ወደ አላህ ያዳርሳል ብለው ያን አካል ያመልካሉ። ለምንድን ነው የምታመልኩት ሲባል አይ ለሱ ብለን ሳይሆን እሱ እኛ እሱን ስናመልክ እሱ ደግሞ ለአላህ ይነግራል ብለን ነው ምናመልካቸው እነዚህ ነገራቶች ይሉ ነበረ። የሽፈዑነ ለሁም ያማልዱላቸዋል ብሎ ያስባሉ። ቢዘዕሚሂም እንደነሱ አባባል ዒንደ አላህ አላህ ዘንድ ያማልዱልናል ብለው ያመልኳቸዋል። ወዩቀርቡነሁም ኢለይሂ ወደ አላህ ያቃርቡናል ብለው ያመልኳቸዋል። ዙልፋ መቅረብን፣ እኛ ወንጀላችን ብዙ ነው፣ ጥፋታችን ብዙ ነው፣ እኛ ኸይር ስራ የለንም፣ ስለዚህ እኛ ምን ብለን የአላህ እንላለን? እኛ ጌቶቹን፣ ሸኾቹን፣ ወልዮቹን፣ ምናምኖቹን፣ ቁጥቡን፣ አድባሩን፣ ዛሩን፣ ምናምንቲ ምናምንቲውን እንለምናለን፣ እንሰግድለታለን፣ እናርድለታለን፣ ስለትም እንሳላለን። ለምን ሲባሉ ሊዩቀርቡና ኢለላሂ ዙልፋ እነሱ ለአላህ እንዲነግሩልን ይሉ ነበረ። ወሊዛ ቃለ አላሁ ተዓላ ይህንም አላህ ስብሓነሁ ወተዓላ እንዲህ ብሎ ይመልሳል። ወለዚነ እተኸዙ ሚን ዱኒሂ እነዚያ ከአላህ ውጭ ያለን ነገር የያዙ አውሊያአ ወዳጅ አድርገው፣ ወዳጅ ወልይማት ወዳጅ ነው፣ የእነሱ ወዳጅ ቅርብ አድርገው የያዙ ይላሉ። ወልይ ናቸው ብሎ ያሏቸውን ሰዎች ምን ይሏቸዋል? ማ ነዕቡዱሁም እነዚህ እኛ ወልይ ናቸው ብለን ምንላቸውን አካላቶች እኮ አናመልካቸውም ኢላ እንጂ ሊዩቀርቡና ኢለላሂ ዙልፋ ወደ አላህ መቅረብን እንዲያቃርቡን ብለን እንጂ ራሳቸው ናቸው ሁሉን ነገር የሚያደርጉልን ብለን አይደለም የምናመልከው። ማምለኩን እናመልካቸዋለን፣ ግን የምናመልክበት ምክንያት ምንድነው? እነሱ እኛን ወደ አላህ እንዲያቃርቡን ነው የምናመልካቸው። እነሱን እኛ ካላመለክናቸው ወደ አላህ የሚያቀርበን የለም ነው። ስለዚህ አሁን በምን አመኑ? ይሄ ቁርአን አንቀጽ ምን ይገልጻል? እነዚህ እነሱ የሚያመልኳቸው ነገራቶች በራሳቸው ፈጣሪ ናቸው ብለን አይደለም። በራሳቸው ምንም ነገር ያደርጋሉ የሚል አቋም የለንም። አያደርጉም፣ አይሰጡም፣ አይከለክሉም፣ አይጠቅሙም፣ አይጎዱም። ቅድም ያነሳነው ሐሳብ ይሄ ነው ማስረጃው። እነሱን እኛ የምናመልከው ለምንድን ነው? ወደ አላህ እንዲያቃርቡን ነው እንጂ በራሳቸው ሁሉን ነገር ያደርጋሉ ብለን አይደለም ነው። ጃይ እንዲህ እያሉ አላህ ምን አላቸው? ሙሽሪኮች ናቸው አላቸው። እዚህ ጋር ነው ቁም ነገሩ። እነሱ ይሄን እየተናገሩ እኛ እነዚህ የምናመልከው ቀብሩ ላይ ጠዋፍ የምናደርገው፣ ቀብሩ ላይ ጀበና ቡና የምናፈላው፣ ቀብር ቦታ ሂደን ዱዓ የምናደርገው፣ ቀብር ቦታ ሂደን ወዘተ ወዘተ ነገራቶችን የምናደርገው ቀብሩ ራሱ ይጠቅመናል ብለን አይደለም፣ ግን ቀብሩ ላይ ያሉ ሸኾቹ ወልዮቹ ወደ አላህ ያቃርቡናል ብለን ነው። ይሄን የሚሉ አሁን አሉ፣ ሀገራችን ውስጥ እንደሚሉ አሉ። እንደዚህ አይነት ሐሳብን የገለጹ የመካ ሙሽሪኮችን አላህ ምን አላቸው? ከዚህ ሐሳባቸው ጋር ሙሽሪክ ናቸው አላቸው። ልብ በሉ፣ ይህ ሐሳብ ነው ሙሽሪክ የሚያስብለው እንጂ ሙሽሪክ ለመባል አላህ የለም ማለት አያስፈልግም። እኛ አላህ የሚባል ነገር አናውቅም፣ ሌላ ነገር ነው የምናመልከው ስላሉ አይደለም ሙሽሪክ የተባሉት። ሙሽሪክ የተባሉት እኛ የምናመልካት ድንጋይም ያምልኩ፣ ላትንም መናትንም ዑዛንም ሁበልንም ሌላም ሌላም ነገር ያምልኩ፣ ያ የምናመልከው ነገር በራሱ ምንም ያደርጋል የሚል እምነት የለንም። ነገር ግን እሱን የምናመልከው እሱ እኛን ወደ አላህ እንዲያዳርሰን ነው። አላህ ይህን ሐሳባቸው ምን ብሎ ጠራው? ሽርክ ነው። በደንብ አድርጋችሁ ያዙ። ማ ነዕቡድሁም እኛ እነሱን አምልኮ ተደርጎላቸዋል። አምልኮ ምንድነው? ምንድነው አምልኮ? አምልኮ ማለት እነሱን መፍራት፣ እነሱን መከጀል፣ እነሱን መለመን፣ እነሱን ድረስልኝ አድነኝ ብሎ ማለት፣ አጊስኒ ኹዝ ቢየዲ ማለት፣ እነዚህ ከአላህ ውጭ ያሉ አካሎችን ለነሱ መሳል፣ በእነሱ ስም መማል፣ በእነሱ ስም መማል። አላህ በቁርአን ያልተናገረው፣ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ያልተናገረውን ነገር እነሱ ስለተናገሩ መርሐባ ብሎ መቀበል፣ የዲን አካል አድርጎ አስቦ ሽርክ ነው። ከዛ ለምን ይሄን ታደርጋላችሁ ሲባል አይ እነሱ በነገሩን መንገድ ነው ወደ አላህ መቃረብ የምንፈልገው፣ አላህ ያን ነገር ባይናገረውም። ስለዚህ ምን አድርገዋል? በአላህና በእነሱ መሃል ምን አድርገዋል? ወሳኢጥ አሸማጋይ አድርገዋል፣ መሰላል አድርገዋል። ይህን ማድረጋችሁ ሽርክ ነው። ለዛም ወሳኢጡ መሰላሉ ያመልኩታል ነው። ይፈሩታል፣ ይከጅሉታል፣ ይለምኑታል፣ ይመኩበታል፣ ድረስልኝ አድነኝ ይሉታል፣ ያላንተ ማን አለኝ ይሉታል፣ ወዘተ ነገር። ይህን ሐሳብ አንዳንድ መንዙማዎችን ልብ ብላችሁ ብታዳምጡ የከፋ ቃል ነው የምትሰሙት። የአላህን መብት ሙሉ ሙሉ ገፎ ወይም ለረሱል የሚሰጥ ወይም ለሆነ መላኢካ ወይም ለሆነ ዓሊም ወይም ለሆነ ሼኽ የሚሰጥ መንዙማ በሚል ስም በዚህ በሽርክ የታጨቀ ቁጥር ስፍር የሌለው አሁን ድረስ አዳዲስ የሚወጡ መንዙማ ጭምር በወጠጤዎች የሚወጡ መንዙማ የሚባሉ በሽርክ የታጨቁ ናቸው። ረሱሉን ሰለላሁ ዐለይሂ ወሰለም ገውስ የሚሉ አዳኝ የሚሉ፣ አዳኝ ማን ነው? አላህ ነው። ረሱል ሰለላሁ ዐለይሂ ወሰለም ይህን ንግግራቸውን ቢሰሙ ምን ያህል እንደሚሳቀቁ፣ ምን ያህል እንደሚከፉ፣ እንደሚቆጡ አስተውሉት። ሰይዲ ብሎ ያላቸውን ሰው ተቃውመዋል። ሰይድ ሆነው ሳሉ አሰይዱ ሁወ አላህ ብሎ ተቃውመዋል። ይህን ቃል ቢሰሙ ምን ሊሉ እንደሚችሉ አስቡ። መቼም መላኢካ ይመዘግባል፣ አላህም ይሰማል፣ ያያል። ተውበት ካላደረጉ በስተቀር እነዚህ በነብዩ ስም ሽርክን የሚያስፋፉ፣ ነብዩን እወዳለሁ በሚል ሽፋን፣ ነብዩን ሰለላሁ ዐለይሂ ወሰለም መድህ እናደርጋለን በሚል ሽፋን የነብዩን አስተምሮት እየተቃረኑ ነብዩን የሚቃወሙ፣ ነብዩን አወድሳለሁ በሚል ሽፋን ነብዩን መቃወም ሰለላሁ ዐለይሂ ወሰለም አጂብ ነው። ነብዩን እንወዳለን በሚል ሽፋን ነብዩን መቃወም ሰለላሁ ዐለይሂ ወሰለም የደከሙበት የለፉለት የደሙለትን ተውሂድ አፈርደቼ ሲያበሉ እሳቸውን እንወዳለን በሚል ሽፋን፣ እሳቸውን እናመሰግናለን እናወድሳለን በሚል ሽፋን የሚደረገው ኩፍር ሽርክ ዘግናኝ ነው። ለማን ነው የሚዘገንነው? የረሱሉን ሐያት ላወቀ ሰለላሁ ዐለይሂ ወሰለም ምን ነበር በምን ነበር ለአላህ ክብር ምን ያህል ተቆርቋሪ ነበሩ? ከመካ ወደ መዲና ለምን ተሰደዱ? እያንዳንዱ ዘመቻ ለምን ተካሄደ? ለምን ተራቡ? ለምን ተጠሙ? ለምን ደሙ? ለምን ቆሰሉ? የአላህን ክብር ለማስጠበቅ ነው። ለግል ክብራቸው አልነበረም። አሁን ግን የእርሶን ክብር እናስጠብቃለን በሚል ሽፋን የእሳቸውን አስተምሮ አፈርደች የሚያበሉ ወጠጤዎች በዝተዋል። በአሁን ጊዜ ጭፈራ፣ ነፍስያ ጭፈራ ትወዳለች። ነፍስያ ደስ የሚል ድምጽ፣ ዜማ ደስ የሚል ውበት ያለው ድምጽ ትወዳለች። በጭፈራና በሚያምር ድምጽ በርዘው መርዝ እያጋቱት ነው። ኡማውን መርዝ እያጠጡት ነው። የስኳር ውስጥ መርዝ አይታወቅም። እስላምን እያበላሹ ላኢላሃ ኢለላህን እያፈረሱ የረሱልን ሰለላሁ ዐለይሂ ወሰለም መንገድ አፈርደች እያበሉ ነውና ጠንቀቅ በሉ ወንድሞቼ።
ጠንቀቅ በሉ ወገኖቼ። በእስላም ስም እስላምን ያፈረሱ ነው። ነብዩን ሰለላሁ ዐለይሂ ወሰለም እንወዳለን በሚል ሽፋን ነብዩን የተቃወሙ ነው። ነብዩን ሰለላሁ ዐለይሂ ወሰለም መድህ እናደርጋለን ብለው ነብዩን ዘም እያንቋሸሿቸው ነው። የመካ ሙሽሪኮች ከሰሩት የበለጠ ክፋት ነው እየተሰራ ያለው። የበለጠ አላህ በግልጽ፣ ከአላህ በላይ የሚነግረን የለም። በግልጽ የነገረን ሽርክ ማለት ሙሽሪክ የተባሉት እነማን እንደሆነ በግልጽ ነው የተናገረው አላህ። እነዚያ ናቸው ሙሽሪኮች። ወለዚነ እተኸዙ ሚን ዱኒሂ አውሊያ፣ ከአላህ ውጭ ያለ ወልይ ብሎ ይይዛሉ። ያን አካል ምን ያደርጉታል? ማ ነዕቡዱም ለምን ትይዛላችሁ ሲባሉ አይ እነዚህን እኮ እኛ አናመልካቸውም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ወደ አላህ መቃረብን እንዲያቃርቡን ብለን እንጂ ብሎ ይመልሳሉ ይላል አላህ ስብሓነሁ ወተዓላ። አይ ማለትም ሊየሽፈዑ ለሁም እንዲያማልዱላቸው ዒንደ አላህ አላህ ዘንድ ፊ ነስሪሂም ከጠላት ጋር በተገጣጠሙበት ጊዜ ድል እንዲሰጧቸው፣ ወርዝቂህም ርዝቅ በፈለጉ ጊዜ ርዝቅ እንዲሰጧቸው፣ ወማ የኑቡሁም ሚን አምሪ ዱንያ ዱንያ የሆነ ሆኖ ለሚገጥማቸው ነገር ጉዳይ በሙሉ እንዲረዷቸው እንዲያግዟቸው ብለው ያመልኳቸዋል። ለምን ሲባሉ እነሱ ወደ አላህ እንዲነግሩልን ነው እነሱ የምናመልከው ይላሉ እንጂ አላህ የለም ብለው አይደለም። አላህ አናውቅም ብለው አይደለም። እነሱ ናቸው ሁሉን አድራጊ ከነሱ ውጭ ኃይል አለው የለም ብለው አይደለም። እነሱ በራሳቸው አያደርጉም፣ ለአላህ ግን ይነግራሉ። ስለዚህ እነሱን ማምለክ አለብን እያሉ ነው የሚያመልኩት ነው የሚለው አላህ Subhanahu Wa Ta'ala። ይሄን አምልኮን አላህ ሽርክ ብሎ የጠራው። ወመዓ هذا الإقرار العام من المشركين لله እነዚህ በአላህ Subhanahu Wa Ta'ala የሚያጋሩት ሙሽሪኮች ጠቅለል ያለ እንደዚህ አይነት አቋም እምነት ኑሯቸው بالربوبية በሩቡብያው ዙሪያ ጠቃሚ፣ ጎጂ፣ ሰጭ፣ ከልካይ፣ ፈጣሪ፣ የሚያድን፣ የሚያሞት፣ የሚያኖር እሱ ነው ብሎ እያመኑ ይህ እምነታቸው ኢላ አነሁ ለም ዩድኺልሁም ፊል እስላም ይህ እምነታቸው ሙስሊም አላስባላቸው። በል ሐከመ አላሁ ፊህም ይልቁንም አላህ በእነሱ ላይ ፈረደ ቢአነሁም ሙሽሪኩነ ሙሽሪኮች ናቸው፣ ካፊሩነ ከሃዲዎች ናቸው አለ። ወተወዐደሁም ቢናር እሳትም ጀሃነምም እንደሚገቡ ዝቶባቸዋል። ወልኹሉድ ፊሃ ጀሃነም ውስጥም እንደሚዘወትሩ። ወስተባሐ ረሱሉሁ ሰለላሁ ዐለይሂ ወሰለም የአላሁ ስብሓነሁ ወተዓላ ፍቃድ ከተሰጣቸው በኋላ የእነሱን ሐላል ያደረጉ ዲማአሁም ደማቸው ወአምዋለሁም ንብረታቸው ለምን ሊከውንህም ለም ዩሐቂቁ ምክንያቱም ጭብጥ እውነት አላደረጉምና ላዚመ ተውሂድ ሩቡብያ የተቀበሉት ተውሂድ የሚያስገድደው የሚያስከትለው የሆነውን እውነታ እምቢ ስላሉ ወሁወ ተውሂዱላህ ፊል ዒባዳ እሱ ምንድነው? አላህን በአምልኮ ብቸኛ ማድረግን እምቢ ስላሉ። ተውሂድ ሩቡብያን ተቀብለህ ተውሂድ ኡሉሂያን አልቀበልም ማለት ጤነኛ አእምሮ ካለው ሰው አይጠበቅም፣ አይታሰብም። ከዚህ ቀደም ምሳሌ እንደማነሳው ይህ ቤት የማን ቤት ነው? የእከሌ። ማነው የገነባው? እከሌ። ማነው የሚያስተዳድረው? እከሌ ብለህ ስታበቃ የዛ ቤት ባለቤት እንዳለው ስታበቃ እዛ ቤት እየኖርክ በባለቤቱ ፍቃድ መኖርና እሱን ማምለክ እሱን መታዘዝ ሲገባ ሌላን አካል የምትታዘዝ ከሆነ አንተ ምንድነው የምትባለው? አንድ መስሪያ ቤት ተቀጥረህ ስትገባ ለመስሪያ ቤቱ አስተዳዳሪ አለው፣ ኃላፊ አለው። ለዛ መታዘዝ ሲገባ አስተዳዳሪ መኖሩን አውቀ ኃላፊ መኖሩን አውቀ ስታበቃ ለሌላ ድርጅት ስታገለግል ምን ትባላለህ? የቀጠረ አካል ሌላ፣ እዚህ መስሪያ ቤት ያስገባ አካል ሌላ፣ አንተ የምትሰራው ለሌላ አካል። ይሄ እኮ ነው ሽርክ ማለት። አላህ መኖሩን ተቀብሎ ሰማይ ምድር የፈጠረው አላህ ነው ብለው የአላህን ርዝቅ እየበሉ እየጠጡ ይሄ ሁሉ የሚያደርገው አላህ ነው ብለው በአምልኮ ጊዜ ግን አላህን ትተው ጣዖት ያመልካሉ። ድንጋዩን፣ ወንዙን፣ ሰውን፣ ቀብርን፣ መላኢካን፣ ነብይን፣ ወልይን፣ ዓሊምን፣ ሼኽን፣ ንጉስን ያመልካሉ። ይሄ ነው አላህ ሽርክ ነው ብሎ እጅግ የተቆጣበት። እንደውም አላህ እኮ ታጋሽ ነው። ሰው ቢሆን ወዲያው ነው የሚያባርር ከስራ። እኔ ቀጥሬ እኔ ደሞዝ እየከፈልኩ ሌላ ቦታ ትሰራለህ፣ በል ውጣ፣ ያባርርሃል ወዲያው።
አላህ ግን ቻይ ነው፣ ሰብረኛ ነው። እያኖራቸው ነው፣ እያበላ እያጠጣ ነው። ከአላህ ውጭ ያለ ነገር እያመለኩ። وبهذا በዚህ يتبين أن الإقرار بتوحيد الربوبية ግልጽ ይሆንልናል። ምን አላህ ስብሓነሁ ወተዓላ ሰማይና ምድር በመፍጠሩ ብቸኛ መሆኑ፣ በማስተዳደሩ ብቸኛ መሆኑ፣ دون الإتيان بلازمه የዚህ ሐሳብ አስገዳጅ የሆነውን ላዚሙን አስገዳጅ የሆነ ነገር ካላመጣ እሱም ተውሂድ አልኡሉሂያ በአምልኮ አላህን ብቸኛ በመታዘዝ አላህን ብቸኛ አላህ ስብሓነሁ ወተዓላ ያዘዘን ነገር አላህ ብቻ ብሎ በመስራት ይህን ካላስከተልክ ላ የክፊ በአላህ መኖርና አላህ ነው ሁሉን ነገር የፈጠረው ብለህ ማመንህ አይበቃም። ወላ ዩንጂ ሚን ዐዛቢላህ ሙስሊም ለመባልም አይበቃም፣ ከአላህም ቅጣት ነጃ አያወጣም። በል ሁወ እንዲያውም ይሄው አስተምሮት ይሄው የተቀበልከው ሐሳብ ሑጀቱን ባሊገቱን ትልቅ ማስረጃ ነው። ዐለል ኢንሳኒ በእያንዳንዱ ሰው ላይ ተቅተዲ ኢኽላስ ዲኒ ሊላሂ ወሕደ ይህ ሁሉ የፈጠረ ያደረገ የሚያስተዳድር አላህ ነው ብለህ መቀበልህ ይህ መቀበልህ በአንተ በራስህ ላይ ማስረጃ ነው። በምን መመለክ ያለበት መታዘዝ ያለብህ አንድ አላህን ብቻ ነው የሚለውን አስተምሮት እንድትቀበል ቅድም የተቀበልከው ሐሳብ ያስገድድሃል ነው። ወሕደሁ ላ ሸሪከ ለህ ምንም ባላንጣ የለውም፣ በብቸኝነት መመለክ ያለበት እሱ ብቻ ነው ብለህ እንድትል ያስገድድሃል። ወተስተልዚም ኢፍራድ አላህ ወሕደሁ ቢልዒባዳ አላህን ስብሓነሁ ወተዓላ አምልኮ እሱን ብቻ እንድናደርግ ግድ ያስብላል። ፈኢዛ ለም የእቲ ቢዛሊከ ይህን ካላመጣ ፈሁወ ካፊሩን ካፊር ነው። ሐላሉ ደሚ ወልማሊ ንብረቱም ሆነ ደሙ ሐላል ነው ይለናል። አልመብሐሱ ሳሊስ ሶስተኛው ዝግጅት መዛሂሩ ልኢንሒራፊ ፊ ተውሒድ ሩቡብያ። ተውሒድ ሩቡብያን ዓለም በሙሉ የተቀበለው ሐሳብ ነው። ከድሮም ጀምሮ እስካሁንም ድረስ ይህን ያልተቀበለ ፍጡር የለም ብለን ያልነው እንዳለ ሆኖ አልፎ አልፎ አንዳንድ ጊዜ ይህኑ ተውሂድ ሩቡብያን የሚያስተባብሉ የሚክዱ ሰዎች ብቅ ብቅ ይላሉ። ይህም ምልክታቸው ነው የሚታየው። ቀልባቸው እሺ ባይላቸውም ውስጣቸው ባይቀበለውም በንግግርና በአንዳንድ መፈክሮቻቸው ተውሂድ ሩቡብያን እንኳን የካዱ የሚመስሉ መዛሂሮች እይታዎች አሉ ነው። بالرغم من أن توحيد الربوبية أمر مركوز في الفطر ሰማይና ምድር ዓለምን በሙሉ የፈጠረውና የሚያስተዳድረው አንድ አላህ ብቻ መሆኑ በሰው ልጆች ተፈጥሯዊ አስተሳሰብ ላይ የጸና መሆኑ እንዳለ ሆኖ መጅቡለቱን ዐለይሂ ንፉስ ነፍስ በሙሉ በዚህ ነው የተፈጠረች የሚለው እንዳለ ሆኖ ሙተካፊረቱን ዐላ ተቅሪሪህ አልአዲላ ማስረጃዎችም ይህ ለመሆኑ ተጨባጭ ማስረጃዎች በጣም በብዛት መኖራቸው እንዳለ ሆኖ ኢላ ግን አነሁ ውጅደ ፊ ናሲ አንዳንድ ሰዎች ውስጥ ተገኝተዋል። መን ሐሰለ ዐንደሁ ኢንሒራፉን ፊህ በዚሁ ርዕስ ያፈነገጡ ሰዎች አሉ። ወይምክኑ ተልኺሱ መዛሂር አልኢንሒራፍ ፊ ሀዘል ባብ ፊማ የሊ ይህ በዚህ እምነት የማፈንገጡን ምልከታ ወይም ታይታ በሚከተለው ነጥብ ማሳየት እንችላለን ይላል። ዋሂድ ጀሕዱ ሩቡብየቲላህ አስለን አንዳንድ ሰዎች አሉ አላህ የሚባል ነገር ምንም የለም ብሎ የሚሉ አስለን፣ ወኢንካሩ ውጁድ የለም ሱብሓነህ ጥራት የተገባው ጌታችን አላህ እንዲህ ብሎ የሚሉ አሉ። ከማ ያዕተቅዱ ዛሊከ ይህን የሚያምኑ እነማን ናቸው? አልመላሂደቱ አለዚነ ዩስኒዱነ ኢጃደ ሃዚህ አልመኽሉቃት ኢላ ጠቢዓ መላሂዳ የሚባሉ ዕልማንይ የሚባሉ እምነት የለሽ የሚባሉት አሉ። እና ይህን ዓለም ማን ፈጠረው ሲባሉ ጠቢዓ ይላሉ። ተፈጥሮ ውብ ነች፣ ተፈጥሮ ደስ ትላለች ይላሉ። ምንድነች ተፈጥሮ? በቃ ተፈጥሮ ምን ጠቢዓ ዝም ብሎ የተገኘ ሁሉም ነገር ብሎ የሚያስቡ አሉ። አው ወይም ይላሉ ኢላ ተቀሉብ ሌይል ወነሃር ይህን ነገር የተገኘው የጊዜ መፈራረቅ ጊዜ ያመጣው ነገር ነው። አው ነሕዊ ዛሊክ ወይ ይሄ መሳሰል ነገር ይላሉ። ወይም አተም አለ ይላሉ። ምንድነው አተም? የሆነ ኃይል power አለ የሆነ power አለ። ምንድነው power? አይቀበሉም አላህ የሚባለው ነገር። እንደዚህ አይነት ሰዎችን አስመልክቶ አላህ ምን ይላል? وقالوا ما هي إلا حياتنا الدنيا፣ እኛችን ምንኖራት ቅርቢቱ ሀገር ያለንባት نموت ونحيا እንሞታለን እንኖራለንም፣ وما يهلكنا إلا الدهر እኛን የሚያሞተን ነገር ወይም ችግር የሚያደርግ ጊዜ ነው። በቃ ጊዜ የሚያሳየው እናያለን። ጊዜ ያመጣውን እንቀበላለን። እንግዲህ ባለ ጊዜ ምን ታደርገዋለህ? አልሰማችሁም? ጊዜ አምላኪዎች አሉ። ጊዜ ያመጣው ነገር ጊዜ ያመጣው ነው። አላህ ያመጣው አይሉ ምን ይላሉ? ጊዜ ያመጣው ነገር ነው። እነ ከሌ ባለ ጊዜ ናቸው። ምን ይደረግ? ከቆዩ ጊዜ ብዙ ነገር ያሳያል። ጊዜ ብዙ ነገር ያሳያል። ማን ነው የሚያሳየው? ጊዜ ነው የሚያሳየው። ወቅት ማያመጣው ነገር የለም። እንዲህ አይነቱ አስተሳሰብ የእምነት የለሽ የሆኑ ሰዎች አስተሳሰብ ነው አይባልም። እንደዚህ አልተናገራችሁም? እንደዚህ አይነት ቃላት ጊዜ ያመጣው ነገር አላላችሁ? ለምን አላችሁ? ወርሳችሁ ከሌሎች ወርሳችሁ እንጂ እንደ እስላም ይህ አይባልም። አላህ ያመጣው ነገር ነው የሚባለው አይደል እንዴ? የሚመጣው ነገር ማን ያመጣው? አላህ። ጊዜ ያመጣል እንዴ? ጊዜ ያመጣል? ጊዜ እኮ መክሉቅ ነው፣ ፍጡር ነው። ጊዜ ምንም ያመጣው ነገር የለም። ወቅት መክሉቅ ነው፣ ፍጡር ነው፣ ፍጡር ነው። ጥሩም ነገር አያመጣም፣ መጥፎ ነገርም አያመጣም። ጊዜ በራሱ አላህ ነው የኸለቀው። አላህ ነው የሚያንቀሳቅሰው፣ የሚያነጋው አላህ፣ የሚያመሸው አላህ። ከማይክሮ ሰከንድ ወደ ሰከንድ፣ ከሰከንድ ወደ ደቂቃ፣ ከደቂቃን ወደ ሰዓት፣ ሰዓትን ወደ ቀን፣ ቀንን ወደ ሳምንት፣ ወደ ወር፣ ወደ ዓመት፣ ወደ ዘመን፣ ወደ ክፍለ ዘመን እንደዚህ ያለ የሚያቀያየረው ማን ነው? አላህ። ስለዚህ አላህ ነው ማንሳት አለብህ። ጊዜ የሚለውን ስትሰማ አስተካክል። ከሰውም ከሰማ ጊዜ አይደለም አላህ ያመጣ ነው በል። ጊዜ የሚባል አምላክ የለም። ጊዜ የሚባል ኃይል power ያለው የለም። ይህ አባባል የማን ነው? እምነት የለሽ የሆኑ ሰዎች አባባል ነው። ያው እንደምታውቁት ይህን ቃል ከየት መጣ ካላችሁ ቀላል ነው። አገራችንን የደርግ አስተሳሰብ ለብዙ ዓመት ገዝቷታል አይደል እንዴ? እምነት የለሽ፣ እምነትን የሚያጠፋ ተፈጥሮ እንቆጣጠራ የሶሻሊዝሙ ማለት ነው። የሶሻሊዝም ስርዓት ደርግ የነበረው ያ ነው። ኢህአዴግም ቢሆን ያው ነበር ሐሳቡ። እምነት የለሽ የነበረ ነው። እምነት የለሽ የነበረ ነው። እምነት ላይ ጫና ማድረግ ይፈልግ የነበረ ነው። ያው የህዝቡ አማኝነት ተቋቁሞታል እንጂ ኢትዮጵያ ውስጥ እኮ እምነት መጥፋት ነበረበት። በደርግ ተደብድበዋል፣ በኢህአዴግ ተደብድበዋል፣ መጥፋት ነበረበት። አሁን ግን ያየነው ለውጡ አሁን አብይ ከመጣ በኋላ የምናየው ደግሞ እምነታዊ ይመስላል። ህዝቡ ባይለወጥም ህዝቡ ያ የደርጉና የኢህአዴጉ አስተሳሰብ ስላለ አሁንም አላህ አላህ ማለት አይፈልግም። ሙስሊም ሆኖ ማለት ነው። ሙስሊም ሆኖ የሆነ ሚዲያ ላይ ሲወጣ ወይ ፖለቲካ ሲሄድ አልሐምዱሊላህ አይልም፣ ፈጣሪ ይመስገን ነው የሚለው። ሙስሊም ሆኖ ፈጣሪ ይመስገን፣ ፈጣሪ ያለው ይሆናል ነው። አላህ ለምን አትልም? ያቺ እንትኗ አለች። እምነት የለሽ የሆኑ ሰዎች ያሳደሩት ተጽዕኖ አለ፣ ተጽዕኖ አለ። አሁንም እነሱ ሙተዋል፣ ሂደዋል፣ ስርዓቱ ሂደዋል። ፍርሃቱ ግን አሁንም አለ። ሱብሃንአላህ። ባይበልጥ ሙስሊሞቹ ጋር ነው ያለው። ሙስሊም ባለስልጣን፣ ሙስሊም ባለሀብት፣ ሙስሊም ዘመናዊ የሚል እሱ ላይ በጣም ተጽዕኖ ያለው። ሙስሊም ያልሆኑት የለም። ለምን? በጣም የተደበደበ ሙስሊም ስለሆነ ነው። በጣም ስለተደበደበ ዱላው ዞር ቢልም የዱላው ጠባሳ አሁንም አለ ጭንቅላት ውስጥ። ስለዚህ በእምነቱ ያፍራል። እምነቱ ማንጸባረቅ አይፈልግም። እንደው አጋጣሚ አንድ ማሳያ ላሳያችሁ። ሌላውም እንድናፍር ነው የሚያደርገን፣ ሌሎችም ማለት ነው እንድናፍር ነው የሚያደርገው። ሌሎችም ሰሞኑን ያው የምርጫ ሰሞን ነው፣ ፖለቲከኞች ፓርቲዎች የሚታወቁበት ነው። በሆነ አጋጣሚ አንድ የሆነ ፓርቲ መሪው ሙስሊም ነው። ኧረ ሙስሊሞች ስንት 80 ምናምን ፓርቲ አለ። ከዛ ሁሉ ፓርቲ የአንድ ፓርቲ ብቻ ነው መሪው ሙስሊም የሆነው። እንዴት ሙስሊም ሆነ? ሌላ ሁሉ ክርስቲያን ነው ወይም ጴንጤ ነው ኦርቶዶክስ ነው። እንዴት የአንድ ፓርቲ መሪ ሙስሊም ሆነ? ቅያማ ሊያቆሙ ነው። የመርገጡ የመጨቆኑ እንዴት ብቅ አላችሁ? መጥፋት አለባችሁ። እኛም አሚን ብለን የተቀበልን ይመስላል። በየመድረኩ ፈጣሪ ፈጣሪ ነው የምንለው። አላህ ፈጣሪ የሚለው ቃል ልክ ነው፣ ሐሳቡ ልክ ነው። ግን ለምን አላህ አንልም? ያፍራል። ካልክ ደግሞ እንዴት ነው የአላህ እንዲህ ምንድን ነው የመጣብን? ይላም ይበረግ ሰምቶ አያውቅማ፣ ሰምቶ አያውቅም።
ስለዚህ ይሄ እምነት የለሽ የሆኑ ሰዎች አስተሳሰብ ተጽዕኖ አድርጓል እኛም ላይ። የዛ ተጽዕኖ ትልቁ ማሳያ ጊዜ የምትለዋን ቃል እንደ አድራጊ አድርገን ማሰባችን፣ ጊዜ ያመጣው ባለ ጊዜ የምትለዋን ቃል መጠቀማችን እምነት የለሽ የሆኑ ሰዎች ያሳደሩብን ተጽዕኖ ስለሆነ እንደዚህ አይነት ተጽዕኖዎችን ጠራርገን ከጭንቅላታችን ማውጣት ይሄ አንድ ማሳያ ነው። ሌላም ሌላም ሊኖር ይችላል። ሌላም ሌላም ሊኖር ይችላል። الثاني ሁለተኛው ጁሕዱ ባዕድ ኸሳኢስ ረብ ሱብሓነህ። ሁለተኞቹ ደግሞ እምነት የለሽ ሰዎች ባህሪያቸው አንዳንድ በጥቅሉ አላህን የለም ብሎ አይሉም፣ ግን አንዳንድ የአላህን ስብሓነሁ ወተዓላ የሱ ብቻ የሆኑ ተግባራትን ወይም ባህሪያትን ይክዳሉ። ወኢንካሪ ባዕድ መዓኒ ሩቡብየቲሂ አንዳንድ የአላህ ስብሓነሁ ወተዓላ የጌትነት ባህሪውን ይክዳሉ። ከመን የንፊ ለምሳሌ እንደሚያወግዝ ሰው ቁድረተ ላሂ የአላህን ኃይል ዓላ ኢማተቲሂ እሱን በማሞት አላህ ነው የሚያሞትህ የሚለውን አለመቀበል፣ አው ኢሕያኢሂ ወይም የሚያኖርህም አላህ ነው የሚለውን አለመቀበል፣ ባዕደ ሞት ከሞትክ በኋላ አላህ ይቀሰቅስሃል የሚባለው አለመቀበላቸው፣ አው ጀልብ ነፍዒ ለሁ ጥቅምን ላንተ የሚያመጣልህ አላህ ነው፣ አው ደፍዕ ዱሪ ዐንሁ ወይም አደጋን የሚከላከልልህ አላህ ነው፣ አው ነሕዊ ዛሊከ ይህን የመሳሰሉ ነገሮችን የሚያደርገው አላህ ነው ተብሎ ሲባሉ ማይቀበሉ አሉ። እኛ ሁሌም በቃ ልብ በሉ፣ ይህ ሐሳብ በቀጥታ እንዲህ ብል ባልናገርም አስተውሉ። ብዙ ሰዎች አሉ። ይሰራና በስራው ስኬታማ ከሆነ ምን መሰለ በዚህ እኮ ነው የመጣሁት ይላል። ቀላል ጭንቅላት መሰላለኝ ይላል። ተማሪ መሆኑ ኤ ከደረደረ ዝም ብሎ መሰለህ በጭንቅላቴ ነው የመጣሁት ይላል። አንዳንድ ደግሞ ይኸውልህ ጡንቻ አለ፣ በጡንቻ መጣሁ ይላል። አንዳንዱ ደግሞ ይሄ ለውጥ የመጣው በእኛ ዘር ነው ይላል፣ በእኛ ጎሳ ነው፣ በእኛ ጩኸት፣ በእኛ ይላል። አላህ የለም፣ ተረስቶ የለም። አላህ ምን ነገር የለም። ጥቅሙን ያመጣ ነው እኛ። ጉዳት ከመጣሳ እነከሌ ናቸው፣ እነከሌ ናቸው። ቀደር አላህ የለም፣ እነከሌ ናቸው። ሰበብ ነው ቢል እንኳን ጥሩ እኮ ነው። እነሱ ናቸው ይደመድማል። አላህ ተረስቷል። ይህም አስተሳሰብ አሁንም የደርግ እና የኢህአዴጉ የሶሻሊዝሙ አስተሳሰብ እኔን ጫና ያደረገብን። አንድ ምሳሌ ላንሳ። እውነትን ማንሳት ጥሩ ነው። ከጭንቅላታችንም የሶሻሊዝም የእምነት የለሽ ሰዎች ፍርሃት ከአእምሯችን እንዲወጣ ማለት ነው። ከዚህ ቀደም ያነሳሁት ይመስለኛል። ጠቅላይ ሚኒስትራችን አብይ